የሚኒስትሮች ምክር ቤት በትናንትናው ዕለት የ2012 በጀት ዓመት የስራ አፈጻጸም ሲገመግም መዋሉ ይታወሳል። በትናንትናው ዕለት የኢኮኖሚ ዘርፍ ሴክተሮችን ገምግሞ ማጠቃለያ ሰጥቷል። በዛሬው ዕለት ደግሞ የሰላምና የጸጥታ፣ የሕግ የበላይነትን የማስከበር እንደዚሁም የማህበራዊና የውጭ ግንኙነትና ዲፕሎማሲ ስራዎቻችን የሚመለከቱ ስራዎችን ገምግሟል። በዚህ መሰረት በሰላም፣ የሕግ የበላይነትና ጸጥታን ከማስከበር አኳያ በተለይም የሰላም ሚኒስቴርና የጠቅላይ አቃቢ ሕግ የሰሯቸውን አንኳር አንኳር ስራዎች፣ ከማህበራዊ አገልግሎቶች አኳያ የጤና ሚኒስቴር፣ ትምህርት ሚኒስቴር፣ የሳይንስና ከፍተኛ ትምህርት ሚኒስቴር፣ ኢኖቬሽንና ቴክኖሎጂ ሚኒስቴር እና የሴቶች ህጻናትና ወጣቶች ሚኒስቴር እንደዚሁም የባህልና ቱሪዝም ሚኒስቴር የሰሯቸውን ስራዎች የገመገመ ከመሆኑም በላይ በውጭ ጉዳይ ሚኒስቴር በኩል የተሰሩ የውጭ ግንኙነትና የዲፕሎማሲ ስራዎችን ገምግሟል። በአጠቃላይ ሲወሰድ የህግ የማስከበር እና ሰላምና ጸጥታን ከማጎልበት አኳያ እንደዚሁም የህብረተሰቡን አገልግሎት ተደራሽነት ከማረጋገጥ፣ የሀገራችንን የውጭ ግንኙነትና ዲፕሎማሲ ስራዎች በተጠናከረ ሁኔታ ከመስራት አኳያ የተሰሩ ጠንካራና ሊበረታቱ የሚገባቸው ስራዎች ተለይተዋል። በጥረት የተስተዋሉት ነጥረው ከወጡ በኋላ ሊስተካከሉና ሊታረሙ የሚገባባቸው መንገዶች እንደዚሁ አቅጣጫ ተቀምጦባቸዋል። በአጠቃላይ የእያንዳንዱ ሚኒስቴር መስሪያ ቤት ዝርዝር ተግባራት በጥንካሬም በጥረትም ከተገመገሙ በኋላ የቀጣይ አቅጣጫዎች ተቀምጠዋል። እነዚህን ዝርዝር ተግባራት በተመለከተ በእያንዳንዳቸው ለህብረተሰቡ በጥንካሬም በጥረትም የተስተዋሉትን በቀጣይ በተለያዩ አግባቦች ለህብረተሰቡ የሚደርሱ ሆኖ በሚኒስትሮች ምክር ቤት ደረጃ ግን በዚህ ደረጃ ሲገመገሙ በአጠቃላይ በአለፈው በጀት ዓመት የተሰሩ ስራዎች አበረታች ውጤቶች የተመዘገቡባቸው፣ በዚሁ ትይዩም ደግሞ እጥረቶችና ያልተሳኩ ተግባራት ያሉባቸው መሆኑ ላይ ሰፊ ውይይት ተደርጎ አቅጣጫም ተቀምጦበት ተጠናቋል።